ጉዳይ አራት application ኖች ለተማሪዎች የሚሆኑ አራት application ኖች ነው። የ Android application ኖች ናቸው። ሌላ ጊዜ ደግሞ የ iOS application ኖችን መርጬ ደግሞ ለማምጣት እሞክራለሁ። ለዛሬ ግን የ Android application ኖች ናቸው ለተማሪዎች የሚሆነው። ለ high school ም፣ ለዩኒቨርሲቲም፣ elementary ም ለምትማሩ ተማሪዎች ሊጠቅማችሁ ይችላሉ። ምንድን ነው እንግዲህ የትምህርት ጊዜ በትምህርት በምትሆኑበት ጊዜ የተለያዩ የ assignment፣ የ homework፣ የ group ስራዎች፣ እንደዚሁም ደግሞ የ individual ፕሮጀክቶች፣ class ኡ አለ፣ ጥናት አለ ወዘተ በተለያዩ activity ዎች፣ ትምህርታዊ የሆኑ activity ዎች ልትወጠሩ ትችላላችሁ። ትምህርት ቤት በምትሆኑበት ጊዜ በተለይ ዩኒቨርሲቲ ተማሪዎች በተለያዩ assignment ኦች፣ በተለያዩ task ኦች ልትወጠሩ ትችላላችሁ። በዚህ ጊዜ ጫና ይመጣባችኋል። ያው እናንተ እንደምትሉት tension ይፈጠራል። Tension በሚፈጠርበት ጊዜ አንዳንድ ተማሪ አይችልም። እንግዲህ ታውቃላችሁ፣ ብዙ ተማሪዎች ትተው የሚወጡ አሉ፣ የማይችሉ፣ ጫናውን መሸከም የማይችሉ አሉ። መሸከም የምትችሉትም ያው cost ያደርጋችኋል፣ tax ያደርጋችኋል ማለት ነው። ያደክማችኋል፣ በየጊዜው ይረብሻችኋል ማለት ነው። ያ እንዳይሆን ዋናውና ትልቁ ነገር ምንድን ነው? Tension የሚባለው ነገር የሚፈጠረው አንደኛ በጣም በብዛት ጫና ሲኖር ነው በእርግጥ። ሁለተኛ እኛም time management ኣችን በጣም አነስተኛ ስለሆነ ነው። ባህላችን የጊዜ አጠቃቀማችን የተበላሸ በመሆኑ ነው። የቀኑ ሙሉ ፕሮግራማችን በአግባቡ schedule በማድረግ፣ ፕሮግራም በማድረግ፣ እያንዳንዱን schedule strictly follow በማድረግ ስለማንሰራም ነው አንደኛው። ሁለተኛም በእርግጥም ስለሚበዛም ሊሆን ይችላል። ዞሮ ዞሮ እነዚህ application ኖች የትምህርት ጊዜያችሁን ቀለል ሊያደርጉላችሁ ስለሚችሉ፣ እንደገና ሞባይላችሁም እንዲሁ ፌስቡክ እና ወዘተ ብቻ ከምትጠቀሙበት ሌላም ለትምህርታችሁ ሊሆኑ የሚችሉ ነገሮች ልትጠቀሙበት እንዴት እንደምትችሉም ለማሳየት ያህልም ነው። የመጀመሪያው application School Planner ይባላል። ይሄ School Planner አሁን እንዳልኳችሁ ነው። የተለያዩ task ኦች አሉ አይደል? ትምህርት ቤት assignment ኦች ይኖሯችኋል። በ group የምትሰሩት ፕሮጀክት ይኖራል። በግል የምትሰሩት ፕሮጀክት አለ። Deadline አለ። ይሄ ፕሮጀክት በዚህ ቀን ነው የሚረከበው። ይሄ ፕሮጀክት ነው በዚህ ቀን ነው። አንዳንድ ጊዜ አምስት ስድስት ፕሮጀክቶች የምታስረክቡበት ጊዜ ይኖራል። Assignment ኦች፣ የቤት ስራዎች ይኖራሉ። ጥናት፣ የንባብ ሰዓት አለ። Library ጥናት አልኩት፣ ያው ላቦራቶሪ የምትሄዱ ልትኖሩ ትችላላችሁ። እነዚህን task ኦች በሙሉ ይሄ School Planner organize ያደርገዋል። እናንተ feed ታደርጉታላችሁ፣ በየቀኑ organize ያደርግላችኋል፣ ያስተካክልላችኋል። የሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ የሰባቱንም ቀን ልትሰሯቸው የሚገቡ task ኦችን በሙሉ organize ያደርግላችኋል። Colorful በሆነ መልኩ School Planner ይባላል። ስለዚህ በዚህ መልኩ organize አድርጎላችሁ ለምሳሌ በነጋታው ዛሬ የምትሰሯቸውን task ኦች notify ያደርጋችኋል። ዛሬ እንደዚህ እንደዚህ ነው፣ ዛሬ እንደዚህ እንደዚህ ነው። ጥናት ከሆነ ጥናት ነው። ከ4 ሰዓት እስከ 5 ሰዓት ድረስ ጥናት ነው። ጠዋት ጥናት ነው። ከሰዓት class አለ፣ ማታ ደግሞ የ group work አለ ወዘተ ብሎ ይነግራችኋል ማለት ነው። ሁለተኛ የተለያዩ ፕሮጀክቶች deadline ይነግራችኋል። ለምሳሌ ፕሮጀክት የምታቀርቡት 15 ቀን ቀረ፣ የዚህ ፕሮጀክት deadline 15 ቀን ቀረ ይላችኋል፣ ያስታውሳችኋል። 10 ቀን ቀረ ይላችኋል። የ group ስራው እንደዚህ እንደዚህ ማለት ነው። ስለዚህ በዚህ አይነት መልኩ የትምህርት ወቅታችሁን ፕላን እያደረገ፣ ግን ፕላን ያድርግ እንጂ እናንተ follow የማታደርጉት ከሆነ ያው ትርጉም የለውም። ቀለል ያደርግላችኋል። አሁን በአእምሯችሁ ነው የምትይዙት የሚመስለኝ አይደል? ፕሮግራሙን ሰኞ እንደዚህ ነው ከምናምን ምናምን የሚለውን በአእምሯችሁ ነው የምትይዙት። ሞባይላችሁ ላይ ግን ይሄ planner ቢኖር ወይም ደግሞ ጥናት ምንድን ነው፣ ዛሬ እስቲ ይህን ላጥና፣ ነገ እስቲ ይህን ላጥና ነው አይደለም የምትሉት። የ group ም ስራ ላይ እንደዚሁ ተቀጣጥራችሁ ተደዋውላችሁ ከተገናኛችሁ ነው የምትሰሩት ይመስለኛል። ነገር ግን በደንብ ዘመናዊ በሆነ መልኩ ሞባይላችሁ ላይ እነዚህ ይህን planner application download አድርጋችሁ ሁሉ ነገር ፕላን አድርጎላችሁ በፕላኑ መሰረት እናንተም follow እያደረጋችሁ ብትጠቀሙበት በጣም ጥሩ ይመስለኛል። School Planner ይላል። ሁለተኛው Brilliant የሚባል application አለ። Brilliant እንደ ስሙ brilliant እንድትሆኑ የሚያደርግ ነው። አንዳንድ ትምህርቶች አሉ። በተለይ በሂሳብና በ computer science እንደዚሁም የሳይንስ ተማሪ መሆን የምትፈልጉና በእነዚህ የትምህርት ዘርፎች ትልልቅ ውጤቶች ማምጣት የምትፈልጉ ወይም ዘልቃችሁ ለመሄድ የምትፈልጉ ከሆነ የተለያዩ አይነት አጠናን እንድታጠኑ ያደርጋል። ለምሳሌ እየሸመደዳችሁ የምታጠኑ ተማሪዎች አሉ። አብዛኞቻችሁ እየሸመደዳችሁ ልታጠኑ ትችላላችሁ አይደለ?
ያንን የሸመደዳችሁ የምትሸመድዱበት ምክንያት ስለሚያስቸግራችሁ ሊሆን ይችላል። ወይም ደግሞ የምትሸመድዱት አንዳንድ ጊዜ ራሱ logic ኡ ምን እንደሆነ ስላልተረዳችሁት ሊሆን ይችላል የምትሸመድዱት። ለምሳሌ እከሌ ማለት እንደዚህ ማለት እንደዚህ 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 ነው ብላችሁ ትሸመድዱታላችሁ። ጉዳዩ ራሱ በደንብ understand ስላላረጋችሁት ሊሆን ይችላል። Brilliant ምንድን ነው የሚያደርገው? ያንን ጉዳይ definition ኑ እንደዚህ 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 ነው ካለ በኋላ፣ አንድ definition ከሰጣችሁ በኋላ ይሄ application ምን ማለት ነው? በተለያየ መልክ ይገልጽላችኋል። Understand ልታደርጉት በምትችሉ መልኩ በተለያየ መልኩ express ያደርግላችኋል ማለት ነው። ስለዚህ ያን ጉዳይ በአንዱ ካልገባችሁ በሌላኛው፣ በሌላ ከሚሰጣችሁ explanation ኖች መካከል በአንዱ ስለዛ ጉዳይ በደንብ understand ታደርጉታላችሁ ማለት ነው። ዘርዘር ያሉ ገለጻዎች አሉት ማለት ነው። በተለይ በሂሳብ፣ በ computer science እና በሳይንስ ትምህርት ዘርፎች ውጤት ማምጣት የምትፈልጉ ተማሪዎች Brilliant የሚለውን application download አድርጋችሁ ተጠቀሙ። ሶስተኛ Grammarly ይባላል። ይሄ Grammarly አብዛኞቻችሁ ታውቁታላችሁ ይመስለኛል። Grammarly በእንግሊዝኛ የመጻፍ ችሎታችሁን፣ በእንግሊዝኛ የመጻፍ skill ኣችሁን ያዳብረዋል፣ ከፍ ያደርገዋል፣ ቀስ በቀስ ማለት ነው። Essay ዎች ስትጽፉ፣ ለምሳሌ essay ትጽፋላችሁ አይደለ? Research ስትሰሩ በእንግሊዝኛ ስትጽፉ የእንግሊዝኛ ቃላት አጠቃቀማችሁ፣ የቃላት አመራረጣችሁ፣ የቃላት አሰካካችሁ፣ እንደዚሁም ደግሞ የ grammar ስህተቶች እንዳትሰሩ ይሄ Grammarly check ያደርጋል ማለት ነው። Syntax error በምትሰሩበት ጊዜ syntax error ኡን ያስተካክልላችኋል። ስለዚህ በሚቀጥለው ጊዜ ያንን ተመሳሳይ syntax error አትሰሩም ማለት ነው። የ grammar ስህተት በምትሰሩበት ጊዜ የ grammar ስህተታችሁን ያስተካክላል። ቃላት አመራረጣችሁ ላይ ይሄ ቃላት ቢሆን፣ ይሄ ቃል ቢሆንስ ብሎ ይመርጥላችኋል። ስለዚህ ቃላት አመራረጥም ላይ እንደዚሁ ይረዳችኋል ማለት ነው። ስለዚህ Grammarly በአጠቃላይ ይሄ essay መጻፍ፣ አሁን አብዛኞቻችን ችግር መጻፍ አንችልም፣ ራሳችንን መግለጽ አንችልም በጽሁፍ ማለት ነው። ብንጽፍም በእንግሊዝኛ ስንጽፍ በጣም ያው ማለት የተበላሸ እንግሊዝኛ የምንጽፍበት ሁኔታ አለ። ያንን ቀስ በቀስ፣ overnight አይደለም፣ ቀስ በቀስ Grammarly የሚለው application ይረዳል። አራተኛ Mendeley ይባላል። ይሄ application research በምትሰሩበት ጊዜ፣ ጥናትና ምርምር በምታደርጉበት ጊዜ ለጥናትና ምርምራችሁ የሚያስፈልጉ የተለያዩ resource ኦች አሉ። ለምሳሌ ከዚህ በፊት የተሰሩ ጥናቶችን ታነባላችሁ። ከዚህ በፊት መጽሐፎች፣ በዛ ጉዳይ ላይ መጽሐፎች ታነባላችሁ። የተለያዩ ምሁራን የጻፏቸው ምክረ ሀሳቦችን ታነባላችሁ። ለጥናትና ምርምራችሁ ግብአት እንዲሆን ማለት ነው። ብዙ ጊዜ የዩኒቨርሲቲ ተማሪዎች ትልቁ ችግራቸው፣ በዓለም አቀፍ ደረጃ ነው የማወራው፣ ትልቁ ችግራቸው ለእነዚህ ላነበበ እንደ resource ለጥናትና ምርምራቸው እንደ ግብአት ለተጠቀሟቸው ምሁራን ተገቢውን credit አይሰጡም። ስለዚህ ምንድን ነው ይሄ Mendeley የሚባለው application ምንድን ነው? እንዴት እውቅና እንደምትሰጡ፣ እንዴት credit እንደምትሰጡ፣ ለደራሲያን እንዴት ስማቸውን እንደምትገልጹ፣ ለምሁራን፣ ለሳይንቲስቶች፣ ጥናቶች ለሰሩ ሳይንቲስቶች እንዴት credit እንደምትሰጡ ወዘተ ወዘተ Mendeley የሚባለው application ያሳያችኋል ማለት ነው። እንዴት bibliography እንደምትሰሩ፣ እንዴት ከስር እንደምትጠቅሱ፣ እንዴት credit እንደምትሰጧቸው በደንብ ያሳያል። ስለዚህ እነዚህ አራቱን application ኖች ተጠቀሟቸው። አንደኛ School Planner application፣ ሁለተኛ Brilliant እና ሶስተኛ Grammarly እና አራተኛ Mendeley የሚል ነው። እስቲ ሞክሯቸው፣ እስቲ ጥሩ የሚሆኑ ይመስለኛል። ተመልሰናል። የተከበራችሁ ተመልካቾቻችን፣ የመጨረሻ ላነሳላችሁ የምፈልገው አንዳንድ ጊዜ፣ አንዳንድ ጊዜ ሳይሆን ብዙ ጊዜ በሞባይላችን ኢንተርኔት እየተጠቀምን የሞባይላችን data connection በጣም slow እየሆነ እንቸገራለን። አንዳንድ ጊዜ አስቸኳይ ነገሮችን እየሰራን data ው slow እየሆነ እንቸገራለን፣ የሞባይል data ችን። የዛን ጊዜ ምን ማድረግ እንችላለን? ለምሳሌ ሞባይላችንን የ airplane mode ኡን on እናደርጋለን። አንድ አፍታ በጣም connection slow እየሆነ ሲያስቸግረን Android ከሆነ እንትን ብለን airplane mode ኡን on እናደርገዋለን። ከዛ 30 ሰከንድ እንጠብቅና መልሰን airplane mode ኡ off እናደርገዋለን። Signal ኡ ይሻላል ማለት connection ኣችን የተሻለ ሊሆን ይችላል።
ይሄ አንደኛው tip ነው። ሁለተኛ ሞባይል ስልካችንን restart ማድረግ። Connection በጣም slow በሚሆንበት ጊዜ ሞባይላችንን restart ማድረግ እንችላለን። ምክንያቱም ሞባይሎች ማለት ልክ እንደ ኮምፒውተሮች ናቸው። ሞባይሎች miniature ኮምፒውተሮች ናቸው። ማለት እንደ ኮምፒውተር ነው ባህሪያቸው ማለት ነው። አንዳንድ ችግሮች በሚገጥሙን ጊዜ restart ስናደርገው እነዛ የገጠሙን ችግሮች ሊስተካከሉ ይችላሉ። ስለዚህ restart ማድረግ። ሶስተኛው tip የሞባይላችንን SIM card ሞባይሉ on እንደሆነ፣ ሞባይላችን on እንደሆነ SIM card ኡን አውጥተን መልሰን መክተት ምናልባት connection ኑ ያሻሽላል። ከሶስቱ አንዱ connection ኑ እንዲሻሻል ያደርጋል። ይህን ይመስላል የተከበራችሁ ተመልካቾቻችን፣ የዛሬ የ Dot Com TV Show ይሄን ይመስላል። ቅድም እንዳልኳችሁ 7044 የሚል አጭር የጽሁፍ መልእክት ቁጥር አዘጋጅተናል። Dot Com TV Show ን ለመደገፍ፣ እንዲቆይ ለማድረግ፣ እንዳይቋረጥ ለማድረግ 7044 ላይ ለእናንተ የምትሳተፉበት አጭር የጽሁፍ መልእክት አዘጋጅተናል። ስለዚህ 7044 ላይ OK ብላችሁ ልትልኩ ትችላላችሁ። 7044 ላይ ወደ 7044 OK ብላችሁ ላኩ። የዩቲዩብ ቻናላችን Dot Com TV Show ቴሌቪዥን screen ኣችሁ ላይ እንደምታዩት subscribe አድርጉ። ቴሌግራምም እንደዚሁ Dot Com TV Show ነው። ፌስቡካችን TV.com Show ነው። Screen ኑ ላይ እንደምታዩት join አድርጉን። በፌስቡክም በቴሌግራምም በዩቲዩብም እንገናኝ፣ እንሰባሰብ። And በዚሁ መሰረት በዚሁ መልኩ ስለ ቴክኖሎጂ እየተነጋገርን ስለ ቴክኖሎጂ የምናውቀውን እርስ በርሳችን share እያደረግን እንቆያለን ማለት ነው። እኔ በዚሁ አጠቃልላለሁ። ሀገራችን ኢትዮጵያ information ና communication technology የሰረጸባት፣ ያደገች፣ የበለጸገችና የዓለም ሕዝብ ሁሉ የሚመርጣት ምርጥ ሀገር እንድትሆን እመኛለሁ።